ሀገራችን ወሎ ውስጥ ሁለት ጓደኛማ ነበሩ። በልጅነት አብረው ዕልም ይቀሩ ነበረ። አንደኛው ወልይ የሆነ ተባለና አገር ሁሉ እየጎረፈ ይዘይረው ነበረ። ገበያ ይመስል ነበረ ግቢው ማለት ነው። እስካሁን ድረስ ታሪኩ የታወቀ ነው። በኢትዮጵያ ውስጥ ሼህ ሁሴን ጅብሪል ከተባለ خلاص ነው የሚባለው። ትንቢት እንግዲህ የተናገሩት ሁሉ አይቀርም። ልክ ተቁርአን በላይ ነው እሱ ተናግሯል ከተባለ ማለት ነው። ሌላው ደግሞ ሸርዕይ ነው፣ ፈቂህ ነው፣ ዓሊም ነው፣ ሙአሊፍ ነው። ብዙ ኪታብ ጽፏል። ያ እስካሁን ስሙን አያውቀውም ያገሩ ሰው ማለት ነው። ግን ትልቁ ዓሊም ያ ነበረ ማለት ነው። ያኛው ሼህ ሁሴን ሀቢብ ይባላል። ስማቸውም ሁለቱም ሁሴን ነው እና ጓደኛ ናቸው። አብረው ነው ያደጉት። ይሄኛው ወልይ ሆንኳልና በወልይነቱ በጣም አገሩን ሁሉ አተራመሰው። እስካሁን ድረስ ዝናው ይነገርለታል። ያኛው ደግሞ ዓሊም ነው፣ ያስቀራ ነበረ፣ ብዙ ኪታብ ጽፏል። ግን ከአላህ ፍቃድ አንድ ነገር ፍንክች አይልም። ይሄኛው ሰውዬ ህዝብን ሲያተራምስ እየመጣ በተለያየ ጊዜ አላህን ፈራ አንተ ሰውዬ ይለው ነበር። ይህም በሚልበት ጊዜ ያው ጥቅም ጋር ተገናኘ ሰው ችግር ነው። እንግዲህ እሱ በቃ አገሩ ሁሉ ይሰግድለታል። ስንት በሬ ይመጣል በየሳምንቱ፣ ስንት ሙክት ይመጣል፣ ስንት ማር ተጭኖ ቅቤው ተጭኖ ይመጣል። ሴት እንደ ልብ ነው። ያኛው ተራ ምስኪን ነው። አንድ በረሃ ላይ የተወሰነ ደሳሳ ጎጆ ውስጥ ሆኖ ደረሶችን ያስቀራል። አልፎ አልፎ በአንድ ሙናሰባ ሲገናኙ ወይም ሰው ሲሞት ምን ሲል ሲያገኘው ይነግረዋል። አላህን ፍራ፣ አማም አላህ ኋላ አልነገረኝም እንዳትል፣ አንተ ሰውዬ እየተሳሳትክ ነው ይለዋል ማለት ነው። ኋላ እንግዲህ የፕሮግራም እያበላሸበት መጣ። ይህ ሰውዬ በየቀኑ ተሳስቷል እያለ ሰው ፊት እያዋረደው እያዋረደ ምን ይሻለኛል እያለ ይጨነቃል። እሱ ሂዷል፣ በቃ ዱንያ ወስደዋለች። ከዛ በኋላ እንግዲህ ወልይ ነኝ የሚባለውን ነገር ሰውን ተሽክል ያደረግብን ነው የሚል ስጋት ገባውና እንዳውም እሱን ዛሬ ጉድ መስራት አለብኝ አለ። መጥቶ እንደለመደ አንተ ሰውዬ አላህን ፍራ፣ እስተቂም ከማ ኡሚርት እያለ የአላህን ቁርአን እያነሳ ይነግረዋል፣ በሙሪዶቹ ፊት ማለት ነው። እዛ ጊዜ ምን አለ? አትፍረድ አትፍረድ ትለኛለህ እንጂ አንተ የምትሞተው በፈረንጆች እጅ አለ። በህዝብ መካከል ኢጣሊያ ሊወር አገራችንን በተቃረበበት ዘመን ነበር፣ መጥቷል እና ጦርነት እየተካሄደ ነው። አሁን ይሄ ሰውዬ ሰይጣን ያሾከሽከዋል ያለው የአካባቢውን ሁኔታ። አንተ ወልይ አይደለህም አትፍረድ አትፍረድ እያልክ በየጊዜው ተወተውታለህ እንጂ ሌላው ቀርቶ እኔ አንተ እንዴት እንደምትሞት እነግርሃለሁ አለ። አየው፣ አንተ በፈረንጅ እጅ ነው የምትሞተው ሲል ከት ብሎ ሳቀ አሊሙ። ያ ገቢ አለው፣ ወላሂ እኔ ይሄንን ካወኩኝ 40 ዓመት ያለ هذا شرف لي ሸሂድ ይሆናለሁ ማለት ነው። ያው ጌታ ተቀብሎኛል። አንተ ግን ሰይጣን ጋር ነው እየተጫወትክ ያለኸው። እኔ እችን እንኳ የራሴን ጉዳይ እኔ የምሞተው በካፊር እጅ ነው፣ ሸሂድ ሁኜ ነው የምሞተው ብዬ ለደረሶች አንድ ቀን አልተናገርኩም አለ። ለምን? ይሄ አላህ ሚስጥር ነው። አላህ እናሳውቆኛል። ለምን እናገራለሁኝ? ይሄን ብናገር ወልይ ናቸው ተብሎ እንዳንተ ሊዘፈንልኝ ነው። አንተ ግን ይሄ ስልጣን መስሎ ይሄው ይሄን ተናገርክ፣ ይሄ እንኳ ሳይቀራ እኔ የራሴን ጉዳይ እንኳ አልተናገርኩም። ወላሂ አልዓዚም 40 ዓመት ይህችን ታየሁኝ ታወቅኩኝ አለው። አየህ፣ ስለዚህ ያ ሰው እውነት የአላህ ወዳጅ ከሆነ አላህ ለአንተ የነገረህን ሚስጥር ሂደህ በአደባባይ ለሴቱ ለወንዱ ማናገር አለብህ እንዴ? ኸይር ስራ ለኡመቱ የምታስብ ከሆንክ ስንት ኸይር ነገር የሚሰራ አለ። ጥንቆላ ነው ኸይር ስራ፣ ከሰይጣን ጋር መጫወት። ስለዚህ ልክ እንደተባለው ያ ፈረንጅ ወረራ መጣ። ይሄኛው ሰውዬ ሸሂድ ሆኖ ሞተ። ያኛው ሴት ጋር እየዘፈነ ያው እድሜውን ፈጅቶ ሄደ። ሁሉም ሄዱ አማም አላህ እንግዲህ ይገናኛሉ ማለት ነው።